ይህ በምስራች ድምፅ እየተዘጋጀ ከደቡብ አፍሪካ በትራንስወርልድ ራዲዮ ከሰኞ እስከ ዓርብ የሚቀርብላችሁ የመጽሐፍ ቅዱስ ትምህርት ክፍለ ጊዜ ነው። እንደምናመሻችሁ በጌታ የተወደዳችሁ ክቡራን አድማጮቼ፣ ሁላችሁም በዚህን ሰዓት አንዳንድ የምትሰሩትን ሥራዎች ቆም ቆም አድርጋችሁ ወደ እግዚአብሔር የጸጋ ዙፋን ቀርባችሁ ከቃሉ ማዕድ ለመመገብ የተዘጋጃችሁ ይመስለኛል። እግዚአብሔር ይባርካችሁ። ይህንን ስታደርጉ ሳለ እግዚአብሔር አምላካችን ደግሞ የዘላለማዊ መንፈሳዊ ማዕዱን በእውነት ከላይ ከጸባዖቱ ያፈስላችኋል፣ ይመግባችኋል። የተጠማ ቢኖር ይጠጣል፣ የተራበም ቢኖር ይበላል። አዎ እኔ የሕይወት ውሃ ምንጭ ነኝ ብሏል። ከዚህ የሕይወት ውሃ ምንጭ እኔና እናንተ በየምሽቱ እግዚአብሔር ባዘጋጀልን ሰዓትና ሁኔታ ተጠቅመን እየተመገብን ነው። የእምነት ቁርጭምጭሚቶቻችንን የሚያጸና አምላክ ለዘላለም ይባረክ። እነሆ ዓመታትን አሳልፈናል። እግዚአብሔር ደግሞ ድንቅ ነገርን እያሳየን ነው። በዛሬው ምሽት ክፍለ ጊዜ ጥናታችን እንግዲህ ባለፈው ምሽት ክፍለ ጊዜ ጥናታችን የባረከንን እግዚአብሔር ተስፋ አድርገን የዕብራውያን መልእክት ጥናታችንን እንቀጥላለን ማለት ነው። እስቲ ዝማሬ እንደ ወትሮ ሁሉ እናስቀድም።
ጌታ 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 ኢየሱስ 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 ለኛ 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 ሆኗል ጥሩ ማረፊያ። ጌታ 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 ኢየሱስ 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 ለኛ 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 ሆኗል ጥሩ ማረፊያ። እሱ ነው ያበቃን ለዚህ ቀን፣ እሱ ነው ያበቃን ለዚህ ቀን፣ ጌታ ነው ያበቃን ለዚህ ቀን፣ ኢየሱስ ነው ያበቃን ለዚህ ቀን። ሰው ባለም በረሃ ማንም በሌለበት ኢየሱስ አባት ሆኖ አቀፈን እንደና። ዛሬም ለሕይወታችን ዋስትና እርሱ ነው። ብርቱ መቆማችን ጸጋው በዝቶልን ቆመናል በኢየሱስ፣ ቆመናል በኢየሱስ፣ ይዘውናል እጆቹ ሆኖ ለኛ እጅግ ብርቱ። ጌታ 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 ኢየሱስ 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 ለኛ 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 ሆኗል ጥሩ ማረፊያ። ጌታ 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 ኢየሱስ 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 ለኛ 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 ሆኗል ጥሩ ማረፊያ። እሱ ነው ያበቃን ለዚህ ቀን፣ እሱ ነው ያበቃን ለዚህ ቀን፣ ጌታ ነው ያበቃን ለዚህ ቀን፣ ኢየሱስ ነው ያበቃን ለዚህ ቀን።
ኢየሱስ ክርስቶስ ጌጣችን፣ ትርፋችን፣ ተስፋችን፣ መመኪያችን ነው። የሰላም ንጉሥ እንደ እርሱ ያለ ማንም የለምና ስሙ ይክበር ይመስገን። እስቲ እናመስግነው። የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኔ ዓለም እናመሰግንሃለን። ጌታችን ሆይ ነፍሳችን አንተን ተስፋ አድርጋለች፣ አንተም አልጣልካትም። እግዚአብሔር ሆይ ብዙ እኛ ያልታረምንበትን ብዙ እኛ ያልተረዳነውን ነገር እንድንረዳ ከወርቅና ከብዙ ሀብት ይልቅ የከበረውን ቃልህን በውስጣችን ጌታዬ ሆይ እያሰረስክ እነሆ በአንተ እንድናድግ፣ በአንተም እንድንጎለብት፣ በአንተም እንድንጠነክር በየዕለቱ ትረዳናለህ። እግዚአብሔር አምላካችን ሆይ የሥጋችንን ፈቃድ ለመፈጸም እንደ ሥጋ ፈቃዳችንም ደግሞ ካንተ ስንኮበልል አንተ እየመራህን በቀናው መንገድህም ደግሞ እግዚአብሔር አምላካችን ሆይ እጃችንን ይዘህ እያስጓዝከን እነሆ ለዚህች ለተወደደች ምሽት ደርሰናል። ልዑል ሆይ ከማደሪያህ ደግሞ የባሪያዎችህን ጩኸት የባሪያዎችህን ልመና ትሰማለህ። እስከ መጨረሻው ድረስ ደግሞ እንደምታጸናን እንታመንብሃለን። ምናልባት በአንድና በሁለት ነገር ተሰናክለን ሊሆን ይችላል። ምናልባትም ደግሞ ጌታ እግዚአብሔር አምላካችን ሆይ ስለ መጪው ጊዜ እያሰብን ስለ መጪውም ጊዜ ብዙ ዕቅዶችንና ውጥኖችን እያወጣን ከአንተ መንገድ ፈቀቅ ብለን ልንሆን እንችላለን። እግዚአብሔር ሆይ ወደ አንተ ጸጋ ዙፋን መልሰን፣ በሥጋችንም በሐሳባችንም ከኮበለልንበት ከሞዓብ ምድር እግዚአብሔር ሆይ መልሰን። አንተን ተስፋ የምታደርግ ነፍስ፣ አንተን የምትታመን ነፍስ አንተ ለዘላለሙ አትጥላትምና እግዚአብሔር ሆይ እባክህ እጃችንን ያዝ። በዚህች ምሽት ደግሞ ሰማያዊ በረከት ከቃልህ እግዚአብሔር አምላኬ ሆይ ለመካፈል የቀረበች ነፍስ አለች። ይህችንም ደግሞ እግዚአብሔር ሆይ ከበረከትህ እንድታረሰርሳት እጇንም ደግሞ እንድትይዝ አለሁልሽ እንድትላት ኢየሱስ ክርስቶስ እኔ ባሪያህ እለምንሃለሁ። በዚህ ጊዜ የምንማረውን ቃልህን ደግሞ ባርክልን። እስከ መጨረሻው ከእኛ ጋር አሁን። ስለ ዘላለማዊና ስለ አትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው ይላል። አንዳንድ ሰዎች ባለፈው ምሽት ክፍለ ጊዜ ጥናታችን እንደተመለከትነው ሳሌም የተባለው ቦታ ኢየሩሳሌም ነው ይላሉ ማለታቸውንና ይህም ደግሞ ግምታቸው ትክክል አለመሆኑን መጥቀሳችን የሚታወስ ነው። ምክንያቱም ሳሌም ማለት ሰላም ማለት እንጂ የአገር ስም አይደለም። መልከጼዴቅ የሰላም ንጉሥ ነበር ይላል እንጂ የኢየሩሳሌም ንጉሥ ነበር አይልም። ተመለከታችሁ አይደል? መልከጼዴቅ የሰላም ንጉሥ ነበር ይላል እንጂ የኢየሩሳሌም ንጉሥ ነበር አይልም። በዚያ ዘመን ሰላም ማስገኘት የቻለ በአካባቢው የነበረች የአንዲት አገር ንጉሥ ነበር። ያቺ አገር ግን የግድ ኢየሩሳሌም መሆን የለባትም። ከዚህም በላይ መልከጼዴቅ የጽድቅ ንጉሥ ማለት ነው። መልከጼዴቅ ማለት የጽድቅ ንጉሥ ማለት ነው። በዕብራይስጥ መሌክ ማለት ንጉሥ ማለት ነው። ንጉሥ ማለት ነው። ጼዴቅ ማለት ደግሞ ጽድቅ ማለት ነው ብለን ይህንንም ባለፈው ምሽት ክፍለ ጊዜ ጥናታችን መመልከታችን የሚታወስ ነው። ነቢዩ ኤርሚያስ እግዚአብሔር ጽድቃችን ነው ማለቱንም እናስታውሳለን። በብዙ መልኩ መልከጼዴቅ የክርስቶስ ምሳሌ ነው። የሰላም ንጉሥ የጽድቅ ንጉሥም ነበር። ጌታ ኢየሱስ ክርስቶስም እንዲሁ የሰላምና የጽድቅ ንጉሥ ነበር። እርሱ ጽድቃችን ሆነልን። መልከጼዴቅ የልዑል እግዚአብሔር ካህን ነበር። ተመልከቱ፣ መልከጼዴቅ የልዑል እግዚአብሔር ካህን ነበር። ጌታ ኢየሱስ ክርስቶስም እንዲሁ ሊቀ ካህናችን ነው። ጌታ ኢየሱስ ክርስቶስም እንዲሁ ሊቀ ካህናችን ነው። በጣም የሚያስገርመው ደግሞ መልከጼዴቅ አብርሃምን ለመቀበል ሲወጣ እንጀራና የወይን ጠጅ ይዞ ነበር የወጣው። ይህም ደግሞ የጌታ ራት ወይም የቅዱስ ቁርባን ምሳሌ ነው በማለት በትላንትናው ምሽት ክፍለ ጊዜ ጥናታችን ይህንን መመልከታችንን ታስታውሳላችሁ። እስቲ አሁን ደግሞ ቁጥር 3ን እንመልከት። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም።
ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። እዚህ ላይ ደግሞ መልከ ጼዴቅ የክርስቶስ ምሳሌ የሆነበት አንድ ሌላ ተጨማሪ መንገድን እንመለከታለን። ጌታ ኢየሱስ ክርስቶስ ከዘላለማዊው ዓለም ነው የመጣው፣ የሄደውም ወደዚያው ወደ ዘላለማዊው ዓለም ነው። መጀመሪያም መጨረሻም የለውም። እርሱ ራሱ መጀመሪያ ነው። ልብ በሉ፣ ኢየሱስ ክርስቶስ ራሱ መጀመሪያ ነው። እርሱ ራሱ መጨረሻ ነው። የፈለጋችሁትን ያክል ወደ ኋላ ብትሄዱ መነሻውን አታገኙትም። የፈለጋችሁትን ያክል ደግሞ ወደፊት ብትሄዱ መጨረሻውን ማግኘት አይቻላችሁም። ታዲያ ለዚህ ምሳሌ የሚሆን ሰው ከየት ማግኘት ይቻላል የሚል ጥያቄ እዚህ ላይ ሊነሳ ይችላል። መልከ ጼዴቅን የምናገኘው ዘፍጥረት መጽሐፍ ውስጥ ነው። ባለፈው ምሽት ክፍለ ጊዜ ጥናታችን ይህንን በደንብ ተመልክተናል። እንደሚታወቀው የዘፍጥረት መጽሐፍ የብዙዎች የዘር ሐረግ የተካተተበት ቢሆንም የመልከ ጼዴቅን ወላጆችና ትውልድ ቦታ ግን ይህ ነው ብሎ መጥቀስ አይቻልም። መልከ ጼዴቅ ወደ አብርሃም የመጣው በጣም አስፈላጊ በሆነ ጊዜ ነበር። ይህንን ከኦሪት ዘፍጥረት ምዕራፍ 14 መመልከት ይቻላል። በዚህ ጊዜ አብርሃም የሚያበረታታውና አይዞ የሚለው ሰው አስፈልጎት ነበር። የልዑል እግዚአብሔር ካህን የነበረው መልከ ጼዴቅ እንጀራና ወይን ይዞ ነበር ወደ አብርሃም የመጣው ወይም ደግሞ የሄደው። ተመልከቱ፣ የልዑል እግዚአብሔር ካህን የነበረው መልከ ጼዴቅ አብርሃምን ሊያጽናናና ሊያበረታታው እንጀራና ወይን ይዞ ነበር ወደ አብርሃም የሄደው። ልዑል እግዚአብሔር የሚለውን ቃል ለመጀመሪያ ጊዜ ተጠቅሶ የምናገኘውም በዚህ ቦታ ነው። በወቅቱ በነበረው የሐሙራቢ ሕግ መሠረት በውጊያ ያገኘው ምርኮ በሙሉ የእርሱ ቢሆንም አብርሃም ግን ያንን ማድረግ አልፈለገም። ተመልከቱ፣ በሐሙራቢ ሕግ መሠረት አንድ ሰው በውጊያ ያገኘው ምርኮ በሙሉ የእርሱ ይሆናል ማለት ነው። አብርሃም ተዋግቶ የወንድሙን ልጅ ሎጥንና ቤተሰቡን ከጠላት እጅ ቢታደግም አብርሃም ግን ያንን ማለትም የራሱ ሊያደርግ አልፈለገም፣ የማረከውን ሁሉ ማለት ነው። በዚያን ጊዜ ታዲያ ይህኔ ከብቶች ይኖራሉ፣ ንብረት ይኖራል። ያንን ሁሉ ከጠላት እጅ አስመልሶ ሊሆን ይችላል አብርሃም። ነገር ግን አብርሃም ያስመለሰውን ነገር ሁሉ የራሱ ለማድረግ አልፈለገም። በዚህ ጊዜ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው ይላል። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1ን ልብ ይሏል። ዘፍጥረት 15 ቁጥር 1። መልከ ጼዴቅ መጥቶ አብርሃምን አገለገለው። ታላቁ ሊቀ ካህን ኢየሱስ ክርስቶስም ተመልከቱ፣ ታላቁ ሊቀ ካህን ኢየሱስ ክርስቶስም እንዲሁ አማኞችን ያገለግላቸዋል። ዘፍጥረት ምዕራፍ 14 ቁጥር 19፣ ኦሪት ዘፍጥረት ምዕራፍ 14 ቁጥር 19 አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችም በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው ይላል። እግዚአብሔር ይክበር ይመስገን። እግዚአብሔር አምላካችን የኔና የእናንተን ጠላቶች በእጃችን ይጥላል፣ በእግራችን ጫማ ስር ይጥላቸዋል። እግዚአብሔር ለዘላለም ጌታ ነው። ቁጥር 4ን ደግሞ እስቲ አለፍ ብለን እንመልከት። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ ይላል። አብርሃም ለመልከጼዴቅ አስራት ሰጥቷል። ተመልከቱ፣ አብርሃም ለመልከጼዴቅ አስራትን ሰጥቷል። መልከጼዴቅ ከእርሱ የበለጠ እንደሆነና አስተውሉ፣ መልከጼዴቅ ከአብርሃም የበለጠ እንደሆነና የልዑል እግዚአብሔር ካህንም እንደነበረ ወይም እንደሆነ አድርጎ ተቀብሎታል። አስተዋላችሁ? መልከጼዴቅ ከአብርሃም ከራሱ የበለጠ እንደሆነና የልዑል እግዚአብሔር ካህንም እንደሆነ አብርሃም ተቀብሏል። ቁጥር 5 ከሌዊ ልጆች ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው ይላል። ከአብርሃም የሚወለዱት የሌዊ ልጆች ተመልከቱ፣ ከአብርሃም የሚወለዱት የሌዊ ልጆች በአብርሃም በኩል ለመልከጼዴቅ አስራትን ሰጥተዋል። አይገርማችሁምን? ይህም መልከጼዴቅ ከአሮንና ከቤተሰቡ የበለጠ መሆኑን ነው የሚያሳየው። አስተዋላችሁ? መልከጼዴቅ ከአሮንና ከቤተሰቡ የበለጠ መሆኑን ከዚህ መረዳት እንችላለን። ወገኖቼ የኢየሱስ ክርስቶስ ጌትነትን ከምታሳዩባቸው መንገዶች አንዱ ለእርሱ ለጌታችን ለመድኃኒታችን ስጦታን በማቅረብ ነው። የምታደርጉት ስጦታ ለቤተ ክርስቲያን ወይም ለአገልግሎት ድርጅቶች ብቻ ሳይሆን ለራሱ ለጌታ ኢየሱስ ክርስቶስም መሆን ይኖርበታል። የምናደርገው ስጦታ ለቤተ ክርስቲያን ወይም ለአገልግሎት ድርጅቶች ብቻ ሳይሆን ለራሱ ለጌታ ኢየሱስ ክርስቶስም መሆን ይኖርበታል። ቁጥር 6 ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል ይላል። ምናልባትም አብርሃም ከመልከጼዴቅ የበለጠ እንደሆነ አድርጋችሁ ልታስቡ ብትችሉ እንኳ ይህ ሐሳባችሁ ትክክል አይደለም ብዬ በድፍረት እናገራለሁ። አስተዋላችሁኝ? ምናልባትም አብርሃም ከመልከጼዴቅ የበለጠ እንደሆነ ልታስቡ ብትችሉ ትክክል አይደለም። መልከጼዴቅ ከአብርሃም ዘር አይደለም። ልብ በሉ፣ መልከጼዴቅ ከአብርሃም ዘር አይደለም። ሆኖም የልዑል እግዚአብሔር ካህን ነበር መልከጼዴቅ። አስተዋላችሁ? መልከጼዴቅ የልዑል እግዚአብሔር ካህን ነበረ። ስለ እግዚአብሔር እውነትን ማን እንዳስተማረው ምንም የምናውቀው ነገር የለም። በመጽሐፍ ቅዱስ ውስጥም አልተጠቀሰም። ስለ እግዚአብሔር እውነትን ለመልከጼዴቅ ማን እንዳስተማረው አናውቅም። ስለዚህ ሰው የጀርባ ታሪክም ምንም የምናውቀው ነገር የለም። ስለ መልከጼዴቅ ብዙ አውቃለሁ የሚል ሰው ቢገጥማችሁ እንኳ የሚናገረው በግምት እንደሆነ እርግጠኛ ልትሆኑ ይገባል። ጌታ ኢየሱስ ክርስቶስን በተመለከተም ብዙ ብዙ የማናውቀው ነገር ይኖረናል። ምክንያቱም እርሱ አምላክ ነውና። በአሁኑ ጊዜ ሊቀ ካህናችን እንደሆነ ግን እናውቃለን፣ እንረዳለንም፣ ይህንንም ደግሞ እናምናለን። ማወቅ ያለብንም ይህንኑ ነው። ቁጥር 7 ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። አብርሃም ከእርሱ በበለጠው በመልከጼዴቅ ተባርኳል። እኔና እናንተም ጌታ ኢየሱስ ክርስቶስን ስናመልከውና በፊቱ ስንሰግድ ታላቅ መሆኑን እየመሰከርን ነው። ቁጥር 8 በዚህስ የሚሞቱ ሰዎች አስራትን ያስወጣሉ። በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው ይላል። በዚህስ የሚሞቱ የሚለው ቃል የሚያመለክተው የሌዊ ልጆችን ነው። በዚህስ የሚሞቱ የሚለው ቃል የሌዊ ልጆችን ነው የሚያመለክተው። በዚያ ግን የሚለው ቃል ደግሞ መልከ ጼዴቅን ነው የሚያመለክተው። መልከ ጼዴቅን ያመለክታል ማለት ነው። እኛነታችንን ብንሰጠው እርሱ ይቀበለናል። እንደሚቀበለን በማወቃችንም እግዚአብሔርን እናመሰግናለን። ከቁጥር 8 እስከ 10 ያለውን ደግሞ ላንብብላችሁ። ይህንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን ሰጥቷል፣ መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና ይላል። ይሄ እጅግ የሚገርም ቃል ነው። አስራትን የሚያስወጣ ሌዊ እንኳ በአብርሃም እጅ አስራትን አውጥቷል ይላል። ለመልከ ጼዴቅ አስራትን በሰጠ ጊዜ ቀጠል ያደርግና ደግሞ ሌዊ በአብርሃም ወገብ ውስጥ ነበር ይላል። ስለሆነም ሌዊ ራሱ ለመልከ ጼዴቅ አስራትን ሰጥቷል ማለት ነው። በተመሳሳይ መንገድ አዳም ኃጢአት ባደረገ ጊዜ እኛም ኃጢአት አድርገናል። ተመልከቱ፣ አዳም ኃጢአት ባደረገ ጊዜ እኛም ኃጢአትን አድርገናል። በአዳም ሁሉ ይሞታሉ። እኛ ሁላችን የምንሞተው በአዳም ውስጥ በመሆናችን ነው። ቁጥር 11 እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። በሌላ አነጋገር የአሮን ክህነት አይነተኛ መለያው ፍጹም አለመሆኑ ነበር። ክህነቱ የተሟላና ፍጹም ከእግዚአብሔር ጋር ግንኙነትን አላስገኝም። ለሕዝቡ ደህንነትንና በእግዚአብሔር ፊት ተቀባይነትንም አላስገኘላቸውም። ግቡን ባለመምታቱ ክርስቶስ አስፈልጎናል። ተመልከቱ፣ የአሮን ክህነት ግቡን ባለመምታቱ ለእኔና ለእናንተ ክርስቶስ አስፈልጎናል። ቁጥር 12 ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይላል። በአሁኑ ጊዜ ከሙሴ ሕግ በታች አይደለንም። የሙሴ ሕግ የአሮን ሕግ ሥርዓት ሲሆን፣ ተመልከቱ፣ የሙሴ ሕግ የአሮን ሕግ ሥርዓት ሲሆን የእንስሳትን ደም መሥዋዕት በማቅረብ የተመሰረተ ነው። የሙሴ ሕግና የአሮን ክህነት ጎን ለጎን የሚሄዱ ናቸው። አለፍ ብለን ደግሞ ቁጥር 13 እና 14 እናንብብ። ይህ ነገር የተነገረለት እርሱ በሌላ ወገን ተከፍሏልና ከዚያም መሠዊያውን ያገለገለ ማንም የለም፣ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህም ነገድ ሙሴ ምንም እንኳ ስለ ክህነት አልተናገረም ይላል። ጌታ ኢየሱስ ክርስቶስ የመጣው ከይሁዳ ነገድ እንደመሆኑ መጠን በዚህ ምድር ካህን ሊሆን አይችልም። ምክንያቱም ክህነት የሌዊ ነገዶች ድርሻ በመሆኑ ነው። ስለዚህ ጌታ የመጣው ከሌዊ ነገድ ባለመሆኑ ክህነቱም መለወጥ ሊኖርበት ነው ማለት ነው። ቁጥር 15፣ ቁጥር 16 እና 17 እናንብብ። በማያልፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ይላል። ወገኖቼ ወደፊት ለሚመጣው መሲህ በመዝሙር 110 የተነገረውም ይኸው ነበር። ክርስቶስ ካህን የሆነው ከሞት በመነሳቱ ነበር። እርሱ ማለቂያ የሌለው ሕይወት አለው። ስሙ ለዘላለም ይክበር ይመስገን። አሁን ደግሞ አለፍ ብላችሁ ቁጥር 18ና 19ን ተመልከቱ። ሕጉ ምንም ፍጹም አላደረገምና ስለዚህም የምትደግም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ይላል። የሙሴ ሕግ ዘመን ስላለፈበት ከጥቅም ውጪ ሆኗል። የሰው ልጅ የሚፈልገውን ፍጽምና አላስገኘም። አስተዋላችሁ? የሙሴ ሕግ የሰው ልጅ የሚፈልገውን ፍጽምና አላስገኘም። ወደ እግዚአብሔር የምንመጣው ወገኖቼ በክርስቶስ በኩል ነው። ጌታ ኢየሱስ ዘላለማዊና ፍጹም ካህን መሆኑንም ተመልክተናል። የአሮን ክህነት ግን ይህን አላሟላም። ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ደህንነትን አስገኝቷል። እግዚአብሔር ከአዳም ውስጥ አውጥቶ በክርስቶስ ውስጥ እኔና እናንተን አኑሮናል። ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል በሚለው በሐዋርያው ጳውሎስ መልእክት እንሰናበታችኋለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 መመልከት ይቻላል። የዛሬውን ዝግጅታችንን እንግዲህ ወገኖቼ እዚህ ላይ ያበቃል። ደህና እደሩልን።
ራርቶልኛልና በሕይወት እኖራለሁ ለስሙ ምስጋና። እግዚአብሔር ራርቶልኛልና በሕይወት እኖራለሁ ለስሙ ምስጋና። ሕይወት ተገለጠ የሞተን ፍለጋ፣ ተገረመ ሰማይ አምላክ ሆነ ሥጋ። እጅግ የበደለ እጅግ ተተወለት፣ እንደ ጸጋው መጠን ታወጀ ምሕረት። እግዚአብሔር ራርቶልኛልና በሕይወት እኖራለሁ ለስሙ ምስጋና። እግዚአብሔር ራርቶልኛልና በሕይወት እኖራለሁ ለስሙ ምስጋና። ነበርኩ የቁጣ ልጅ መርገም የተጫነ፣ ከአምላኬ ማደሪያ በደሌ የለየ፣ የጥሉን ግድግዳ በሞቱ ቢንደው ላዝንለት መቅደሱ ቆሜያለሁኝ